ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ዛሬ እንግዲህ በአብርሽና በሩታ እንዲሁም በፍቅር ዙሪያ ነው የመጣሁት። እንግዲህ የአብርሽ ደጋፊ የሆነች ልጅ የፍቅር ደጋፊ ለሆነችዋ ሌላኛዋ ልጅ ደግሞ ባለመግባባት የተነሳ ለማዳሟ ድረስ ወቀሳ እንደወሰደች እየተነገረ ነው። እና ወዴት እየሄድ እንደሆነ አላውቅም። ምክንያቱም ፍቅር ማለት የአብርሽ የቀድሞ ፍቅረኛ ናት። ከፍቅር ጋር ከተለያየ በኋላ ነው ከሩታ ጋር ጓደኛሞች የሆኑት። እና በቲክቶክ ላይ ፍቅርም የራሷ የሆነ በርከት ያለ ደጋፊ ያላት፣ አብርሽና ሩታም ደጋፊዎች አላቸው። እንደውም ትዝ ካላችሁ ከዚህ በፊት የቤት እቃ ምናምን ልብስ ምናምን ልከውላቸው ነበረ። እና እንደውም የሆነ ሰዓት ላይ ደግሞ መኪና ሊገዛ ነው ተብሎ እንደውም እሱ ቪዲዮ በጣም viral ወጥቶ ነበረ። እና ደጋፊ ያላቸው ሁለቱም ማለት ነው። ነገር ግን ያው ሰሞኑን እንደሚታወቀው ሩታ ወደ አዲስ አበባ ወደ ቤተሰቦቿ ሄዳ ነበረ። እመለሳለሁ ብላ ሄዳ ወንድሟ ግን ፈቃደኛ አልነበረም። ለዛም እሷ እዛ ቀርታ ነበረ። ነገር ግን የፍቅር ቤተሰቦች የሆኑ ሰዎች ደግሞ የአብርሽን እናትና አባት ፎቶ ዘቅዝቀው በቲክቶክ ላይ ነው የዋሉት፣ ከትናንት ወዲያ ማለት ነው። እዚህ ጋር በጣም የገረመኝ ነገር እናትና አባት ምን አደረገ ብላችሁ ብላችሁ ወርዳችሁ ወርዳችሁ እናትና አባት ጋር በጣም ይደብራል። ማለት እናትና አባቱ እንደምታውቋቸው በጣም ደስ የሚሉ፣ በጣም የሚከባበሩና የሚፈቃቀሩ በጣም ደስ የሚሉ ጥንዶች ናቸው እናትና አባቱ ማለት ነው። ሲጀምር ቤተሰቡ በሙሉ ፍቅር ነው። እና እዚህ ጋር እርስ በርሳችሁ በጣም ስትካረሩ ነው የኖራችሁት ለረጅም ወራት ማለት ነው። የአብርሽ ደጋፊ የፍቅርን ፎቶ ዘቅዝቀው ሲራገጡ ይውላሉ በስድብ ማለት ነው። እነዚህኞቹ ደግሞ የሩታን ፎቶ ነበር የሚዘቀዝቁት እና በዚህ አልበቃ ብሏቸው የወላጅን ፎቶ መዘቅዘቅ በጣም ያሳፍራል። የምሬ ነው የምላችሁ። መቼም እንደዚህ ያደረጋችሁ ልጆች በወላጅ ያደጋችሁ አይመስለኝም። ማለት የወላጅ ፍቅር፣ የእናት የአባት ፍቅር የምታውቁ አይመስለኝም። የሆነ በህፃንነታችሁ ተወልዳችሁ ወይ ለማደጎ ወይ ለሆነ ለሩቅ ዘመድ ተሰጥቷችሁ እየቀጠቀጠ የሆነ ያለ ፍቅር ያሳደጋችሁ መሆን አለባችሁ። ምክንያቱም እናት እኮ ናት፣ ባትወልድሽም እናት ናት። እንዴት ነው የእናትን ፎቶ ለዛውም ልጁ ምን አደረገ ሲጀመር? ፍቅረኛው ነቻ። ከፈለገ ይምታት፣ ከፈለገ ያፍቅራት፣ ከፈለገ ይፍታት። እንዲ አሁንማ እኮ እኛ እንዘዝልህ እኮ ነው እያላችሁት ያላችሁት። ማለት እኛ ያልንህን አድርግ፣ እኛ በዚህ ውጣ ስንልህ፣ እኛ ይሄንን ልበስ ስንልህ ልበስ፣ እኛ ካልፈቀድን አትልበስ አይነት ነገር mood ውስጥ እኮ ነው የገባችሁት። ከፈለጋችሁ አለማየት ትችላላችሁ። ማለት ራሳችሁ ፈልጋችሁ መርጣችሁ ነው እያያችሁ ያላችሁት አይደል? ካልፈለጋችሁ ማንም አያስገድዳችሁም። እና ልጁን የማትወዱት ከሆነ አለማየት እኮ ነው። እስከ መጨረሻ ቁጭ ብላችሁ አይታችሁ ፎቶ መዘቅዘቅ ምን ይሉታል? እሱንስ የፈለገውን እርገጡስ ችግር የለውም። ምክንያቱም የሚዲያ ሰው እስከሆነ ድረስ ምን ጥሩ ነገር ሰው ቢሰራ የሆነ ማለት ተከታይም ደጋፊም እንዳላችሁ ሁላ ከመሬት ተነስቶ ስለ እናንተ ምንም ነገር ሳያቅ የሚጠላችሁ ሰዎች አለ። ይህን አጋጥሟችሁ ያውቃል? ስለ እናንተ ምንም መረጃው የለውም፣ ግን አይቷችሁ እንደዚሁም ይጠላችኋል። እና አንዳንድ ሰዎች ደግሞ በጣም የሚገርማቸው ማለት ነው አፋቸው ለጥሩ ነገር ያልተፈጠረ አለ። ማለት እንከንን ብቻ አይናቸው እንከንን ብቻ ለይቶ የሚያይ፣ በቃ አንድን ነገር አይተው ምን ጎሎታል ብለው check የሚያደርጉ ሰዎች አሉ። ማለት የሰውን እንከን ለመልቀም ከኋላ ከኋላ በቃ የሚከተሏችሁ፣ ልክ እንደ ጥላሞት የሚከተሏችሁ ሰዎች አላችሁ። ምን ጥሩ ብትሰሩ ማለት ነው የሆነ ስም ያወጡላችኋል። እና በተለይ አሁን አሁን ላይ በተለያየ comment ላይ ራሱ ማየት ትችላላችሁ። ትልቅ ነው አይሉም፣ ትንሽ ነው አይሉም፣ እንደዚህ እንደዚህ ነው አይሉም። በቃ ዝርጥጥ ነው ማለት ነው። ዝርጥጥ። በነገራችን ላይ ንግግር በጣም መጥፎ ነገር ነው፣ ማለት በጣም መጥፎ ነገር ነው። ቢሆንም ግን ያው ልጁ ሚዲያ ላይ እስከወጣ ድረስ ይሄን ነገር የሚያውቅ ይመስለኛል። ማለት ደጋፊ እንዳለ ሁላ ጥላትም አለ፣ የማይወዳቸውም ሰው አለ እና መናደዱ ምናምን ቻል ነው ማድረግ ያለባችሁ። ምክንያቱም የሆነ ሰው መጥቶ ሲያጥረገርጋችሁ መቻል አለባችሁ። ነገር ግን እናትና አባት ምን አደረገ? አብርሽ አላጠፋም። ቢያጠፋ ራሱ እሺ፣ እሱን ካጠፋ እሱ እንደፈለጋችሁ ማድረግ ትችላላችሁ። ግን እናትና አባቱን ፎቶ አምጥታችሁ ዘቅዝቃችሁ እንደዛ አድርጋችሁ ስረግጡ መዋል ማለት በጣም ይደብራል። የምር እንዴ ይደብራል። እንዴ ባህላችን የት ሄደ? ባህላችን ትታችሁት እንዴት ውስጣችሁ ራሱ እንዴት ይፈቅዳል? መጥፎ ሰዎች እንኳን ቢሆኑ እሺ እንደው ይባል። አሁን የሱ ቤተሰብ እንዳለ family ው ፍቅር ነው የምር። ይሄ የቅናት መንፈስ ካልሆነ በስተቀር ምን ምን ያስብላል? የምር አንዳንዴ ለሀቅ ቆሞ ማለት ነው፣ ማለት የሆነ ቅናት ወይንም የሆነ ነገር ካልሆነ በስተቀር እሺ ምን ያድርጋችሁ? እሺ ማለት እሱን የራሱ ጉዳይ የፈለገውን ማድረግ ትችላላችሁ። ግን እናትና አባቱን ዘቅዝቃችሁ በዛ መልክ ቲክቶክ ላይ ዘቅዝቃችሁ እንደዛ እንደዛ ማድረግ በጣም መጥፎ ነው። እውነት እኔ በጣም ነው የገረመኝ። ማለት ምን አይነት ተንኮለኛ ብንሆን ነው? ምን አይነት ምቀኞች ብንሆን ነው? ምን አይነት ክፋት ቢኖረን ነው? ማለት አሁን በእናንተ ቤት እሱን ያሸማቀቃችሁ መስሏችሁ ነው። ለዛውም እኮ ምን አይነት ፎቶ እንደሚመርጡ የሆነ የድሮ ፎቶ በቃ ሳይዘጋጁ በቪዲዮ ላይ ምርጥ ፎቶ እኮ አምጥተው ቢዘቀዝቁ ይሻላል። የሆነ አንዳንድ ቪዲዮ ላይ እስከዛሬ ሲሰሩት የነበረውን የሆነ stop እያደረጉ ነው፣ screenshot እያደረጉ በቃ ምንም ያለ ያመጡት ፎቶ ራሱ ከየት ነው ያስብላል። በእነሱ ቤት በቃ አብርሽ ማሸማቀቅ ነው እናትና አባቱ እንደዛ በማድረግ ሁለተኛ ሚዲያ እንዳይወጣ በቃ ከዩቲዩብ እንዲርቅ ምናምን ምናምን ነገር። አንዳንዶቻችሁ ደግሞ አፍህን አሳስረው፣ አፍህ እኮ እንደዚህ ነው እንደዚህ ነው፣ ጥርስህ እኮ እንደዚህ ነው። ምን አገባችሁ? እሱ እኮ የተፈጥሮ ስራ ነው ማለት እግዚአብሔር ነው የፈጠረው። ሁሉም ለራሱ ውብ ነው። እሱ ግን ጀግና ነው። ምክንያቱም በቃ ራሱን አምኖ ተቀብሎ ማንም ቆንጆ ነኝ እያለ ከሚሽለጠለጠው በላይ እሱ ውጤታማ ነው በአጭር ጊዜ። አስባችሁታል። ሌላው ግን ብቃት የለው ምን የለው ቆንጆ ነኝ ብሎ በመልኩ ብቻ ስለሚተማመን ፀሐይ ላይ ቁጭ ብሎ ማለት ነው፣ ድንጋይ ላይ ድንጋይ እንትን እያለ ድንጋይ ላይ ቁጭ ብሎ ፀጉሩን እየፈረዘ አፉን ከፍቶ አላፊ አግዳሚውን ነው ሲለክፍ የሚውለው ቆንጆ ወንድ ማለት ነው። ሲጀመር ምንም አይወጣለትም ልጁ ማለት እንደዚህ ሰውን ማለት ነው በተፈጥሮ በተለይ በሰውን በተፈጥሮ ለማሸማቀቅ አትሞክሩ፣ ጥሩ አይደለም። በተለይ ነገ እናንተ ምን ልትወልጂ እንደምትችል አስባችሁታል? ወልዳችሁ ሳትጨርሱ ግፍ አትናገሩ። ሲጀምር ልጁ ምንም አይወጣለትም። የሰው ልጅ ጸባይ ነዋ፣ ዋናው ነገር ጸባይ ነው። ጸባውን ደግሞ አይታችሁታል ማለት ሰው እንዴት አድርጎ ትሪት እንደሚያደርግ ብዙዎቻችሁ የወደዳችሁትም ለዛ ነው አይደል እንዴ? ያን ሁሉ ደጋፊ ያፈራው አያያዝ ስለሚችልበት ነው። በቃ ሴት እንዴት አድርጎ ትሪት እንደምትደረግ ድብን አድርጎ ያውቃል። ልጁ በጣም ጎበዝ ልጅ ነው። የፍቅር ሰው ነው። ፍቅር መስጠት ይችላል። ገብቷችኋል? የሰው ልጅ ደግሞ ዋናው ፍቅር መስጠት መቻሉ ነው። እና ልቡ ንጹሕ ይሁን እንጂ የትም ቦታ ይደርሳል። እናንተ ግን በሌላ ነገር ስለበለጣችሁ እሱን ለማሸማቀቅ ጥርስ እንደዚህ ብሎ በቃ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ እንዴ ሰው ልጅ እኮ ጭንቅላት እኮ ነው መጀመሪያ የሚያስፈልገው። ምን ዋጋ አለው? መልኩ በጣም ቆንጆ ሆኖ አስተሳሰቡ እንደዚህ መርዝ የሆነ ሰው ምን ዋጋ አለው? ማለት ቆንጆ ሆኖ በቃ ንግግሩ እንደዚህ ያለ መርዝ የሆነ ሰው አለ። በቃ መርዝ የሚናገረው ነገር በጣም መጥፎ የሰውን ቅስም የሚሰብር ንግግር እና መጥፎ ነው እውነት። እንደዚህ አይነት ሰዎች ግን የሆነ እንትን ያስፈልጋቸዋል፣ ሳይኮሎጂ ምናምን ታው እውነት ምክር ያስፈልጋቸዋል። ለምን ሰው እንደምትጠሉ አይታችሁ ከመሬት ሰው እንደዚህ ጥምድ የምታደርጉ ለምን እንደሆነ ይሄ ጤነኝነት አይደለም። ማለት ሰው የሆነ ሰው ከበደለኝ እንኳን ይቅርታ እለዋለሁ ከአንዴም ሁለቴ ሶስቴ። በጣም ከሆነ ደግሞ ያንን ሰው ላለማየት እሞክራለሁ። ገብቷችኋል? ቪዲዮ ቢመጣልኝ ራሱ በቃ አላይም፣ scroll አድርጌ አልፋለሁ ያን ሰው ከጠላሁት እንጂ እስከ መጨረሻው አይታችሁ ከዛ በስራው ድብን ርር ስትሉ የዛኔ ሰው እንከን እየፈለጋችሁ እያወጣችሁ ያንን ሰው ለማሸማቀቅ ያንን ሰው ሚዲያ ላይ እንዳይወጣ ምናምን ለማሸሽ ከሆነ ተሳስታችሁ እናንተ ናችሁ። ውስጣችሁን በመተናደዳችሁ ቁጥር ውስጣችሁ ሰላም ያጣል። ያ ማለት እናንተ ከሰውነት ጎዳና እየወጣችሁ ትመጣላችሁ። በቃ ማዲያት ይወጣባችኋል፣ ሽበት ይወጣባችኋል፣ ያለ እድሜያችሁ ታረጃላችሁ። በሰው ሕይወት በጣም የምትንገበገቡና የምትቀኑ ሰዎች መጨረሻችሁ ይሄ ነው። በቃ ያለ እድሜያችሁ ታረጃላችሁ። የሆነ ውስጣችሁ በሽተኛ በበሽተኛ ይሆናል። የጨጓራ ብትሉ፣ ስኳር ብትሉ፣ ደም ግፊት ብትሉ እውነቴን ነው የምላቸው እና ጥሩ አይደለም ማለት እኔ ያናደዳችሁኝ በጣም እናትና አባትን ስትዘቀዝቁ ብቻ ነው እንጂ እኔ ሌላ ረገጦሽ ያለ ነው ማለት ምን ታደርጉታላችሁ? ባልደግፈውም ግን አለ። አንዳንድ ሰዎች ጭር ሲላ የማይወዱ ሰዎች አሉና ለዛ ሊሆን ይችላል ብላችሁ ታልፋላችሁ። ግን እናትና አባት ቀልድ የለም። ይሄን ማንም ሲጀመር ማንም አልደገፋቸውም። Comment ላይ ራሱ በጣም ሲቆጣቸው ነበር። በቃ ከእናትና ከአባት ላይ ውረዱ እየተባሉ ማለት ነውና በጣም ጥሩ አይደለም። ሲቀጥል ደግሞ እናንተ እርስ በርሳችሁ ጨርሱ እንጂ እንዴት ነው እህታችሁን አሳልፋችሁ ለማዳም የምትሰጡት? የፍቅር ደጋፊ የሆነችውን ልጅ የነ ሩታና የአብርሽ ደጋፊ ለማዳሟ ተናግራ ማዳሟ ድረስ እንዳደረሰችው ነው እየተነገረ ያለው። ይህም ደግሞ በጣም የሚያሳፍር ነገር ነው። ምክንያቱም ልትጣሉ ምናምን ትችላላችሁ በሀሳብ ደግሞ እኮ በዚሁ እና አብርሽ ነው የተጣሉት እና ከተጣላችሁ ተኳረፉ፣ በቃ ተዘጋጉና ተወላለኩ እንጂ ማዳም ድረስ ሄዶ ለማዳም እስከ ማቃጠር ድረስ ይደብራል። እውነት ዞሮ ዞሮ የሀገራችሁ ልጅ ናት፣ እህታችሁ ናት። የሀሳብ አለመግባባት ካለ መተው ነው። በሀሳባችሁ አንድ ሰው ከእናንተ አይነት አስተሳሰብ ከሌለው ለምን እኔ ያልኩት ካልሆነ ብሎ ድርቅ ማድረግ ማለት አይቻልም። ገብቷችኋል? እኔ የሆነ ሀሳብ አለኛ ጓደኛ የእኔ አይነት ሀሳብ ከሌላ ተቃራኒ ከሆንን እተዋታለሁ። ምክንያቱም በሀሳብ ካልተግባባን ማለት ነው እንጂ እኔ ያልኩት ካልሆነ አንቺም እንደኔ አስቢ ማለት አንችልም፣ መሆንም ስለሌለበት። ስለዚህ ያችኛዋ የፍቅር ደጋፊ ስለሆነች ያችኛዋ ደግሞ የነሩታ ደጋፊ ስለሆነች በዚህ በሀሳብ አለመግባባት የተነሳ እስከ ማዳም ድረስ ሄደው የተናገሩ ልጆች አሉ። አንድ እህት አለች እንደዚህ ሄዳ ለማዳም ያቃጠረች እና በጣም መጥፎ ነገር ነው። እና ወደ ራሳችሁ ተመልከቱ፣ የራሳችሁን ነገር ኑሩ እና ጥሩ አይደለም። አንዳንዴ ዛሬ ስሜታዊ የሆናችሁ እንደ ቀልድ የተናገራችሁት ነገር ነገ ዋጋ ያስከፍላችኋል። የምሬ ነው የምላችሁ። ማለት አሁን ላይ ጣጣ ነው ማለት ምንም ላይ መስላችሁ ይችላል። አሁን ላይ ሁሉ ነገር free ነው። ዋይፋዩ ብትሉት ጊዜው አላችሁ። በዚህ ስራ እየሰራችሁ ነው። ይሄ ትርፍ ጊዜያችሁ ስለሆነ በቃ መደበሪያችሁ ነው። ነገ ግን የሆነ ሰዓት ላይ ወይ አገር ከገባችሁ በኋላ ያን ቪዲዮ እናንተ ብትደልቱት ራሱ ሰው share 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 እያደረገ download እያደረገ በየቦታው አለና ያ ነገር ታፍሩበታላችሁ። ወይ ምን ሆኜ ነው የዛን ቀን እንደዚህ ያልኩት ልትሉ ትችላላችሁ። እና መጥፎ ነው፣ ጥሩ አይደለም። ማለት እኔ ቤተሰቦችን ስለምወድ ነው እንደዛ ያልኩትና እናንተም ቤተሰቦቻችሁን የምትወዱ ከሆነ አንድ ሰው እናትና አባቶቻችሁ እንደዚህ ቢያደርግ ደስ ይላችኋል? በጣም ውስጣችሁ የሚሰበረው። ለምን እንደዛ አታስቡትም? እና ልጆቹን እሺ የፈለጋችሁ ነገር አድርጉ፣ ግን እናትና አባትን መዘቅዘቅ ማለት በጣም መጥፎ ነገር ነው፣ ጥሩ አይደለም። ወደ ራሳችሁ ተመልከቱ እና ብትጣሉም ደግሞ እህታችሁን ለማዳም አሳልፋችሁ አትስጡ። ማዳም ድረስ እየሄዳችሁ አታቃጥሩ። ጥሩ አይደለም፣ እውነት ጥሩ አይደለም እና ወደ ራሳችሁ ተመልከቱ። ማለት የሚመክራችሁ ጠፍቶ አይደለም፣ ብዙዎቻችሁ ተመክራችኋል። ብዙ ትላልቅ ልጆች መክሯችኋል። ግን በቃ ጭራሽ እልህ ነው እየተጋባችሁ ያላችሁት። በቃ ምን ታመጣላችሁ መብታችሁ ምናምን ነገር። አሁን መብታችሁ ነው። ስልካችሁ የራሳችሁ ነው። ዋይፋያችሁ በራሳችሁ ነው። እኛ ምንም ብንናገር በቃ አይመለከተንም ወይንም ምንም አናመጣም። ግን አንዳንዴ እስኪ ቆም ብላችሁ እንደ ይሄ ነገር እውነት ነው እንዴ? ሁለት ሶስት ሰው ማለት አንድ ሰው ቢሆን okay ቀንቶ ነው የሆነ ነገር ልትሉ ትችላላችሁ። ግን ይሄ ሁሉ ሰው ሲመክራችሁ እንዴ እስቲ ቆይ እነዚህ ሰዎች የሚሉን እውነት ነው እንዴ ምናምን ብላችሁ ቆም ብላችሁ አስቡ። ከእልህና ከእንትን ውስጥ ወጥታችሁ በተለይ እልህኛ አትሆኑ። ማለት ነገሮችን በተለያየ አቅጣጫ ለማየት ሞክሩ፣ ይጠቅማችኋል። ማለት ለወደፊት አይጸጽታችሁም። እና ይሄ ሰውን የምታሸማቀቁት ነገር ደግሞ ይቅርባችሁ። ዛሬ እናንተ የምትመኩበት ቁመናችሁ ከሰዓት በፊት የሆነ አደጋ ገጥሟችሁ የሆነ ነገር ልትሆኑ ትችላላችሁ። እሱ በተፈጥሮ ነው እንደዚህ የምታሾፉበት። ነገ አንቺ ከዚህ ሄደሽ እግርሽ ቢቆረጥስ ያኔ ምን ትያለሽ? ወይኔ ፈጣሪ ምን አረኩህ ምናምን ትይዋለሽ። ፈጣሪ አስቀድሞ ምርጥ አድርጎ ሰርቶሽ ነበረ። በተናገርሽው ቃል ግን የሆነን አደጋ ቢደርስብሽ ማለት ነው። ከዛ ምን ትያለሽ? እኔ ምን አድርጌ ነው ፈጣሪ ምን በደልኩህ? እኔ ምን ከሰው የተለየ ሰርቼ ነው ማለትሽ እኮ አይቀርም። ይሄ ነገር አስቢ። የሰው ልጅ ህይወት ማለት ጤዛ ማለት ነው። ከሰዓት ምን ሊገጥምሽ እንደምትችል አታውቂውም። ገብቶሻል። እዚህም እያለሽ በስደት ላይ ኢትዮጵያም ገብተሽ ምንም የሆነ ሰዓት ላይ ብቻ የሆነ ነገር ያጋጥምሻል። እድለኛ ከሆንሽ ነፍስሽ ይተርፋል።
ካልሆነ ደግሞ ወይ ትሞቻለሽ ወይ አካል ጎዶሎ ትሆኛለሽ። ገብቶሻል? ይሄ ሁሉ ኢትዮጵያ ላይ የምታየው አካለ ጎዶሎ የሆነ ሰው ሲፈጠር አይደለም። ግማሹ በእሳት አደጋ፣ ግማሹ በመኪና አደጋ፣ ግማሹ ደግሞ በሆነ በድንገተኛ አደጋ ነው። ስለዚህ ዛሬ ላይ ጥሩ ነኝ ብለሽ ሰው ላይ የሆነ mood መያዝ የለባችሁም። ሁላችሁም እንደዚህ አይነት አስተሳሰብ ያላችሁ በየ comment ሰው የምታሸማቀቁ ሰዎች ሁላችሁም ማለት ነው። እና ዛሬ ላይ እኔ ጥሩ አቋም ላይ ነኝ ብለሽ እንደዛ ብትይ ከሰዓት ምን ሊፈጠርብሽ እንደምችል ደግሞ እኮ ማለት እሺ፣ አሁን ይሄ ልጅ እንደዚህ ያላችሁት እኔ እንደውም እሱ ጎበዝ ነው እንጂ እንደናንተ ንግግር ሚዲያ ላይ ራሱ ባልወጣ ነበረ። ልጁ በጣም አድናቂው ነኝ የምር። እንደናንተ ንግግር ከሆነ አይደለም ሚዲያ ላይ የሆነ ሰው በተሰበሰበበት ራሱ አይቀርብም ነበረ። ምክንያቱም የምትናገሩት ቃላት እኔ አሁን comment ማንበብ ደስ ይለኛል እና አንዳንዴ comment አያለሁና የሆነ ሰው ፎቶ የሆነ ነገር ያድርግ ግን ከሚያደንቁት በቃ ነቀፋ ለነቀፋ የተፈጠራቸው አይነት ያክል ነው የሚሰማቸው። አንዳንዶቹ ደግሞ ማለት የሚሳቅላቸው ምናምን ነው የሚመስላቸው። ማለት የሆነ አነጋጋሪ comment መስጠት ይፈልጋሉ። ገብቷቸዋል። ከሰዎች ሁሉ ለየት ያለ እንዲሳቅላቸው ምናምን እኮ ለክፋት እኮ አስቦት አይደለም። ያ ሰውዬ ምን ያክል ቅስሙን ይሰብረዋል ምናምን ብሎ እኮ አያስበውም። በቃ ብቻ ግን ለየት ያለ like ለማግኘት ለየት ያለ comment ምናምን ነገር ለመጻፍ ብለው ነው የሚያስቡት። ግን ያ ሰው ቢያነበው ምን ይሰማዋል የሚለውን ነገር አያስቡትም። እና ጥሩ አይደለም። ግፍ አትናገሩ፣ በፈጽሞ የተከለከለ ነገር ነው። እና ያላችኋለሁ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበረ። መልካም ነገር ካፋችን ይውጣ። ከቻለን የሆነ ነገር ከደበረን እናሳልፈው። ማየት በስልካችን ነው አይደል ፈቅደንና ወደን ነው አይደል እያየን ያለ ነው። ካልተመቸን እናሳልፈው። በቃ ምንም ማድረግ አይቻልም። ከምንናደድ የማንፈልገውን ነገር ለምን እናያለን? ግን አንዳንዴ አፋችን ጥሩ ነገር ማውጣት ካልቻለ ዝም ብለን እንለፍ። ምክንያቱም ዝምታ መልስ ነው ማለት ነው እና ከማይረባ ንግግር ደግሞ ዝምታ ይሻላል። እና የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ደህና ሁኑ። በጣም ወዳችኋለሁ። ቻው።